የእስራኤል ጦር ደቡባዊ ሶሪያን ሲደበድብ አድሯል። እስራኤል በመካከለኛው ምስራቅ ጥቃት ስታደርስ ኃላፊነት ከመውሰድ ችላ እንደምትል ቢታወቅም ዛሬ ላይ ግን በግልጽ ሶሪያ ላይ ጥቃት መሰንዘሯን ዓለም ትወቅልኝ ብላለች። በጎላን ተራሮች የደረሰ ጥቃት ነው። እስራኤል ጥቃቱን የሰነዘረችው ሐሙስ አመሻሹን በጎላን ተራሮች በኩል አደጋ ተጋርጦብኛል በሚል አጸፋዊ ምላሽ ለመስጠት ነው የሚል ትርጓሜ ሰጥተዋለች። በርካቶች ግን ጥያቄ እያነሱ ነው። እስራኤልና ሶሪያ ወደ ውጥረት ዳግም ከገቡ መካከለኛው ምስራቅ ላይ ያለው ቀውስ እንደዚህ ቀደሙ በሐማስና በእስራኤል፣ በሄዝቦላህና በቴልአቪቭ፣ በኢራንና በእስራኤል ላይ ብቻ ያተኮረ ፈጽሞ ሊሆን አይችልም ተብሏል። በሶሪያው ፕሬዚዳንት በሺር አልአሳድ ላይ ጥቃት ሲደርስ የሩሲያው ፑቲን የሚጨክን ልብ አይኖራቸውም። ፑቲን በተሳተፉበት ጦርነት ደግሞ እነ ባይደን አብረው የመቆማቸው ነገር የተረጋገጠ ነው። ለዛውም የእስራኤል ወሳኝ ወዳጅ ዋሽንግተን ሆና ሳለ።
They do not like it when someone tells or acts not in accordance
ምዕራባውያን እንደነሱ ፍላጎት ካልሆነ የሚነገራቸውንና ስራ የሚሰራን አይወዱትም። የሚያምኑት በራሳቸው ልዩነት ብቻ ነው። የሚያምኑት ሁሉንም ነገር እንደነሱ ማድረግ እንደሚችሉ ነው። በቅዱስ ቦታ እኮ ቀጣይነት ያለው ሰላም አይፈልጉም። በመካከለኛው ምስራቅ ሁከት እንዲኖር ነው የሚፈልጉት። ለዚህም ነው በጋዛ ሰርጥ ሀገራት ተኩስ አቁም እንዲደረግ ሙከራ ሲያደርጉ የሚያጣጥሉት።
Ceasefire in the Gaza Strip.
ለዚህም ነው የጎላን ተራሮች ጦርነት ዓለምን የሚያዳርሰው በሞስኮና በዋሽንግተን ጭምር ነው የሚል ስጋት የጋረጠው። ምንም እንኳን መካከለኛው ምስራቅ ከቅርብ ወራት ወዲህ የጥይት ድምፅ ሳይሰማ ያደረበት ጊዜ አለ ለማለት አዳጋች ቢሆንም የሶሪያና የእስራኤል ውጥረት ግን ሀያላኑን ጦርነት ውስጥ ስቦ የማስገባት ውጥን ያለው ነው ተብሏል። እስራኤልና ሶሪያ ላለፉት 75 ዓመታት ጸብ እንጂ ወዳጅነት ፈጥረው አያውቁም። በመጀመሪያው አረብ እስራኤል ጦርነት ከ1948 እስከ 1949፣ በሶስተኛው የአረብ እስራኤል ጦርነት በ1967፣ በአራተኛው የአረብ እስራኤል ጦርነት 1973 ላይ ሶሪያና እስራኤል፣ በ1981 የሊባኖስ የእርስ በርስ ጦርነት ወቅት፣ በ1982 በሊባኖስ ጦርነትና በመሰሉ ጥረቶች አለመግባባት ላይ የሰነበቱ ሀገራት ናቸው። ምንም እንኳን ጥረቶች ሁሉ በስኬት ተጠናቀዋል ለማለት አዳጋች ቢሆንም ለተኩስ አቁም ተደጋጋሚ ስምምነቶችን አድርገዋል። እስራኤልን እንደ ሀገር የማታውቃት ሶሪያ የእስራኤልን ፓስፖርት የያዘ ተጓዥ እንኳን ህገወጥ ነው የሚል ትርጓሜም ትሰጠዋለች። እስራኤልም ሶሪያን እንደ ጸብ አጫሪ ትወስዳታለች። ዜጎቿንም ወደ አሸባሪዎቹ ሀገር አትሄዱ በሚል ምክር እንደምትለግሳቸው ይታወቃል። በእርግጥ ልዩ ያሉትን አሰራር ሁለቱም ኃይሎች የሚጠቀሙበት አካሄድ አላቸው። ይህ የሚሰራው ግን በሶሪያና በጎላን ተራሮች ለሚኖሩ ድሩዝ ለተሰኘው ህዝብ ብቻ ነው። ይህ ህዝብም በሶሪያ፣ በሊባኖስም በእስራኤልም የሚገኝ ሲሆን በዓለም ዙሪያ ቁጥሩ 1 ሚሊዮን ይደርሳል። የጎላን ተራሮች በመንግስታቱ ድርጅት የሶሪያ ግዛት ተደርጎ ቢቆጠርም ከ1967 ጀምሮ እስራኤል በቁጥጥሯ ስር አድርገዋለች። ሶሪያና እስራኤል መደበኛ ዲፕሎማሲን አይተውት አያውቁም። ይህ ሁሉ አለመግባባትና ቀውስ ባለበት የጎላን ተራሮች ላይ ጥቃቶች በርትተዋል። መቋጫውስ ምን ሊሆን ይችላል የሚለውን ለመገመትም አዳጋች የሚያደርገው ሀያላኑ በቀጥታ ተሳታፊ እንዳይሆኑ ነው።
Every day we gain further evidence that we find ourselves in a multi
በየቀኑ በባለብዙ ግንባር ጦርነት ውስጥ እንደሆንን መረጃዎች እያገኘን ነው። በማጥቃትና በመከላከል ላይ ያለ ጦርነት ያለፉትን ጥቂት ቀናት ጨምሮ በየዕለቱ ይህንን እያየን ነው። በየቀኑ በየአቅጣጫው ሁልጊዜ ዘመቻ ላይ ነን። ጠላቶቻችን አቅም እንዳያገኙ ለማድረግና እስራኤልን የነካ ሁሉ በመካከለኛው ምስራቅ ከባድ ዋጋ እንደሚከፍል ግልጽ ለማድረግ ዘመቻ ላይ ነን።
Against Israel will be a heavy one.
እስራኤል በሁሉም አቅጣጫ ጦርነት ውስጥ ገብታለች የሚሉ መረጃዎች በተበራከቱበት ሰዓት ነው አዲስ ጥቃት በጎላን ተራሮች የጀመረችው። ከኢራን፣ ከፍልስጤም፣ ከሊባኖስ ጋር የሚደረግን ጦርነት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለመመከትም ለማሸነፍም ዝግጁ ነን ቢሉም ሐማስን፣ ሄዝቦላህን፣ አያቶላዎቹን፣ ካታይብ ሄዝቦላህን፣ ሁቲዎችንና ሌሎች የመካከለኛው ምስራቅ ጸረ እስራኤል ኃይላትን ሊያሸንፉ የማይችሉበት ወታደራዊ እድል እንዳለ እየተነገረ ነው። የእስራኤል መከላከያ ኃይል ከሶሪያ በኩል ጥቃት ተሰነዘረብኝ፣ በደቡባዊ ጎላን ተራሮች ላይ አረፈ፣ ባዶ ቦታ መታ፣ እኛም በታሲል አካባቢ የሶሪያ ጦር ያለበትን ስፍራ መታን እያለ ይገኛል። በእርግጥ ቀደም ሲል ባልተለመደ መልኩ ታንኮችና መድፎች የሶሪያን ጦር ሰፈር በደቡባዊ የሀገሪቱ ክፍል መደብደቡን አሳውቆ ነበር። ጥቃቱን ማንም ቀድሞ ያድርስ የማይካደው ግን በጥቃት ላይ ተሳትፎ ላለማድረግ አሊያም ራሳቸውን ከትንኮሳ ለማራቅ የተስማሙበትንና የዮም ኪፑር ጦርነት እንዲቋጭ ያደረገውን The Agreement of Disengagement ን ጥሷል። የእስራኤል ጦር በሶሪያ የጎላን ተራሮች በኩል የቆመው አካል ስምምነቱን የሚጥስ ነው የሚል መከራከሪያን ያነሳል። አሁን ከተቀሰቀሰው ግጭት አንጻር የእስራኤል ጦር የሶሪያን ኃይል ተጠያቂ አድርጓል። ለዚህም ነው ጥቃት የሰነዘርኩት ብሏል። በቅርብ ዓመታት እስራኤል የተለያዩ የሶሪያ ይዞታዎች ላይ የተገነቡ መሰረተ ልማቶችን ማውደሟን ቀጥላለች። በጎላን ተራሮች ከየትኛውም ወታደራዊ እንቅስቃሴ ነጻ በሆነው ቀጠና እንደማለት ነው። ሶሪያ ከኢራንና ከሄዝቦላ ጎን የመሆኗ ጉዳይ ግልጽ ሆኖ ሳለ ሄዝቦላህም ከሶሪያ አቅጣጫ ጭምር እስራኤልን ሮኬት እያስወነጨፈባት በመሆኑ የነገሮችን መወሳሰብ ያመላክታል። እስራኤል ከ2 ቀናት በፊት በቤኒያስ በሰሜናዊ ሶሪያም ጥቃት መሰንዘሯን መረጃዎች ያመላክታሉ። በሶሪያ የበሽር አልአሳድ መንግስትን የምትደግፈው ሩሲያ እንዲህ አይነቱ ግጭት ላይ ተሳትፎ ካደረገች የሞስኮና የቴልአቪቭ ግንኙነት በግልጽ የመቋረጡ ነገር እውን ይሆናል። በደማስቆ ያለውን እውነታ የቀየረው የሩሲያ ጦር በመካከለኛው ምስራቅ ግጭቶች ውስጥ በዚህ ልክ ከሶሪያ ጎን አብሮ ከቆመ ውጥረቱን የተለየ መልክ ያሰጠዋል። ዋሽንግተንና ሞስኮ አብረው የማይቆሙበት አጋጣሚ እየሰፋ ይሄዳል ማለት ነው። ለዚህም ነው የሁለት ኃይሎች ውጥረት ብቻ አይደለም፣ በርካቶችን ሊያሳትፍ ይችላል የሚል ስጋት የጋረጠው። የእስራኤል ጦር ለበርካታ አስርተ ዓመታት ሶሪያን ኢላማ ሲያደርግ ቆይቷል። በተለይም ኢራንና ሩሲያ የበሽር አልአሳድን መንግስት በሶሪያ መደገፋቸው የኔታንያሁ ጦር ጥቃት ምላሹ ከሞስኮ ጭምር ከሆነ ምናልባትም ዓለም አቀፍ ውጥረትን ሊያስከትል ይችላል። በተለይም ምዕራቡ ዓለም አልአሳድን ማዕቀብ ጥሎባቸዋል። ከምዕራቡ ለማፈንገጥም ተገደዋል። አልአሳድ ኩርዶች፣ ምዕራባውያን ተቃዋሚ ኃይሎች፣ የቱርክ ኃይሎች በሰሜን በኩል የሚያደርጉት ዘመቻ፣ አይኤስ ከጎላን ተራሮች፣ እስራኤል በሶሪያና በሊባኖስ ላይ ጥቃት መሰንዘሯ ምናልባት ውጥረቱን ለደማስቆ ሊያባብስባት ይችላል። ዛሬም የጋዛው ሰቆቃ ተባብሶ በቀጠለበት አጋጣሚ አዳሩን እስራኤል ከሂዝቦላ በኩል ሮኬት ስትወነጨፍባት ነበርና በጎላን የጀመረችው ጦርነት ተጨማሪ ውጥረት ለኔታንያሁና ለመንግስታቸው ይዞ እንደሚመጣ ይገመታል።
The rockets are reaching new targets, at times deeper inside Israel.